አስተዋውቀን ያልቀረበውን ወይንም ወደ ኋላ ያቆየነውን በአስቸኳይ አዋጁ ላይ የቀረበ የባለሙያ ትንታኔ ነው የምናስቀድመው። ሀብታሙ ስዩም ነው የሕግ ባለሙያውን አቶ አመሀ መኮንን ያወያየው። አቶ አመሀ የኢትዮጵያ ሕግ ባለሙያዎች ለሰብአዊ መብቶች የተሰኘ ተቋምም ዋና ስራ አስኪያጅ ናቸው። ሀብታሙ።
በአንድ ሀገር ውስጥ የአስቸኳይ ጊዜ አዋጅ ታወጀ ሲባል ምን ማለት ነው? ይህ አዋጅስ መታወጁ የሀገሪቱን መደበኛ የሕግ ትግበራ በምን መልኩ ይቀይረዋል?
አስቸኳይ ጊዜ አዋጅ ወይም state of emergency በተለያዩ ምክንያቶች ሊታወጅ ይችላል። በዋናነት የአንድ ሀገር ጸጥታ አደጋ ላይ የሚጥል አመፅ ወይም ይህን የመሰለ እንቅስቃሴ ሲፈጠር የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ አለ። ሌላው ደግሞ በተፈጥሮ አደጋ ምክንያት ነፍስ የማዳን አጣዳፊ እርምጃዎችን መውሰድ የሚያስፈልግ ሲሆን እንደዚሁ የአስቸኳይ ጊዜ አዋጅ ማወጅ ይቻላል። የተለመደ ነው። በብዙ ሀገሮች በህገ መንግስት ደረጃ የተቀመጠ የመንግስት ኃላፊነት ነው ብሎ መውሰድ ይቻላል። መንግስት ዜጎችን ደህንነት ከየትኛውም አደጋ በተለይ indiscriminate ከሆነ አደጋ የመጠበቅ ኃላፊነት ስላለ ይሄ ልዩ መብት ወይም በግዴታም ይሆናል በህገ መንግስት ደረጃ የተፈቀደ ነው። ለመንግስት የሚሰጠው ልዩ አቅም ምንድን ነው? ከመደበኛው የህግ አስተዳደር ወጣ ባለ ሁኔታ እንዳልኩት አደጋውን ክብደትና አጣዳፊነት ባገናዘበ ሁኔታ መንግስትም ይሄን የተፈጠረ ሰው ሰራሽ ወይም የተፈጥሮ አደጋ ከፍተኛ ጉዳት በህዝብ ላይ ከማድረሱ በፊት ለመቀልበስ እንዲችል እድል የሚሰጥ ልዩ ሁኔታ ነው ማለት ነው።
እርስዎም እንደሚያውቁት ኢትዮጵያ የአስቸኳይ ጊዜ አዋጅ አውጃለች። ይሄ አዋጅ በዛሬው ዕለትም በሀገሪቱ የሕዝብ ተወካዮች ምክር ቤት እንደጸደቀ ሰምተናል። በመንግስት በኩል የቀረበውን ሀሳብ ነው። አዋጁ የታወጀው የተጋረጠ የሉዓላዊነትና የህልውናን አደጋ ለመከላከል እንደሆነ አስታውቋል። ይህ አዋጅ ኢትዮጵያ ያለችበትን ሁኔታ በምን መልኩ ሊያሻሽለው ይችላል?
መነሻውን በመንግስት የተገለጸውንም ሁላችንም እንደምናውቀው አሁን በኢትዮጵያ ውስጥ ከትግራይ ከ TPLF እና በፌዴራል መንግስት መካከል በተፈጠረው ልዩነት እና ያንን ተከትሎም በተፈጠረው አሁን ድረስ እየተካሄደ ባለ ጦርነት ምክንያት የብዙ ሰዎች ህይወት አደጋ ላይ ወድቋል። ብዙ የሰብአዊ ጥሰቶች ተፈጽመዋል። ጦርነቱም ተስፋፍቶ ከትግራይ ክልል ውጪ በአማራና በአፋር ክልሎችም እየተካሄደ ነው ያለው። ከዛም በላይ የመስፋፋት ስጋት እንዳለ በቅርብ እየታየ ነው። በዛ ላይ እንግዲህ ጦርነቱ ደግሞ በተለይ ከፌዴራል መንግስት ጋር ጦርነት ውስጥ የገባው አካል ትግራይ ማህበረሰብን መብት እጠብቃለሁ በሚል ነው። TPLF ከዚህ አንጻርም በትግራይ ማህበረሰብ በኩል ቀላል የማይባል ድጋፍ ያለው እንደሆነ የሚታወቅ ነው። ድጋፉ መነሻው ምንም ይሁን ማለት ነው። ስለዚህ በመንግስት በኩል ይሄ ጦርነት በግንባር ከሚካሄደውም በላይ በተለይ በ TPLF ደጋፊዎች በኩል ሀገሪቷ ጠቅላላ ሁሉ በተለያየ መንገድ የሚካሄድ ነው የሚል ስጋት አድሯል። በተለይ ይሄ በደሴ ላይ እና በኮምቦልቻ አካባቢ ታየው ከተባለ ሁኔታ ጋር የተያያዘ ነው። ስለዚህ ይሄ ጦርነት በግንባር ከሚካሄደውም በላይ በየትኛውም የሀገሪቱ ክልል በቀላሉ ለኮስ፣ ለአመፅ መነሻ ሊሆን የሚችል፣ ለንብረት መውደም፣ ለሰው ሕይወት መጥፋት ሊሆን ይችላል የሚል ስጋት እንዳለ በመንግስት በኩል ተገልጿል። ስለዚህ ይህንን ለመቀልበስ የአስቸኳይ አዋጅ ታውጇል ነው። የተፈጠረውን ችግር በምን ያህል ሊቀለብሰው ይችላል የሚለው ነገር ጦርነቱ ወይም ችግሩን ለመፍታት ጦርነቱ ብቸኛው አማራጭ ነው ብሎ የሚታሰብ ከሆነ በእርግጠኝነት በተለይ በ TPLF በኩል ጦርነቱን ወደ ሌሎች አካባቢዎች ለማስፋፋት የሚደረገው ሙከራ ወይም ፍላጎት በእጅጉ ይገድባል የሚል እምነት አለ። ነገር ግን በዘላቂነት ይሄ ግጭት፣ ይሄ ጦርነት ያስቆማል ወይ የሚባል ከሆነ ጥያቄ እሱ ላይ ብዙ መወያየት የሚጠይቅ ነገር አለ። በዚህ ኃይል እና የዚህ ኃይል ደጋፊ በሆነው ማህበረሰብ በኩል ያሉትን መሰረታዊም ሆነ መሰረታዊ ያልሆኑ ጥያቄዎችን በዘላቂነት ለመፍታት ያስችላል ከሆነ ጥያቄው በዛ በኩል በእኔ በኩል ብዙ ጥርጣሬ አለኝ። እንዲህ አይነት ግጭቶች መስፋፋት በመቀነስ ብቻ በዘላቂነት ይፈታል የሚል ነገር መውሰድ ያስቸግራል። ይልቁንም ለግጭቱ መነሻ የሆኑትን ፖለቲካዊ ጥያቄዎች ተነጋግሮ ለመፍታት በሚኖር ፍላጎት፣ ምናልባትም ከፍላጎት ባለፈ በሚኖር ቁርጠኝነትም ካልታገዘ ችግሩን ዘላቂነት ለመፍታት መፍትሄ ይሆናል የሚል እምነት የለኝም በበኩሌ።
ከዚህ ጋር በተያያዘ በዚህ አዋጅ መሰረታዊ የሚባሉ በሀገሪቱ ሕገ መንግስት ውስጥ የተጠቀሱ መብቶች ገደብ ተደርጎባቸዋል። የመናገር ነጻነት፣ የመንቀሳቀስ መብቶችንም መጥቀስ ይቻላል። ይሄ በበኩሉ ህብረተሰባዊ ጫናን አይፈጥርም ወይ? ሀገሪቱ ለማስለመድ የሞከረችውን የዲሞክራሲ ጅምር ላይ ደንቃራ አይሆንም ወይ ብለው የሚጠይቁ ሰዎች አሉ።
መነሳት ያለብን አሁን ይህን አስቸኳይ ጊዜ አዋጅ ለማወጅ ህገ መንግስቱ በሚጠይቀው ሁኔታ አስገዳጅ ሁኔታ ተፈጥሯል አልተፈጠረም ነው። በእኔ በኩል ተፈጥሯል የሚል እምነት አለ። ያ ከሆነ በባህሪው አስቸኳይ ጊዜ አዋጅ በእርግጥም መብቶችን በእርግጥ በፍጹም የማይገደቡ መብቶች አሉ። ለምሳሌ እንደ በህይወት የመኖር መብት፣ ፍትሐዊ ዳኝነት የማግኘት መብት የመሳሰሉ በማናቸውም ሁኔታ የማይገደቡ መብቶች አሉ። ይሄንን ህገ መንግስቱ ያስቀምጣቸዋል። ከዛ ውጭ ግን አስቸኳይ ጊዜ አዋጁን ለማወጅ በቂ ምክንያት አለ ብለን እስካመን ድረስ የተወሰኑ መብቶችና ነጻነቶች መገደባቸው የማይቀር ነው። ዓለም አቀፍ የዚህ አይነት እርምጃ ትንታኔዎችም እንደሚገልጹት እነዚህ መብቶች ይገደባሉ፣ ግን መብቶቹ በህብረተሰቡ ላይ እንደተባለው ተመጣጣኝ የሆነ ጫና እንዳያሳረፉ ሊደረጉ የሚገባቸው ጥበቃዎች አሉ። ለምሳሌ አንዱ የአስቸኳይ ጊዜ አዋጁ በጊዜ የተገደበ መሆን አለበት። ይህም አዋጅ ለ6 ወር ነው የታወጀው። እንደ አስፈላጊነቱም ሊራዘም ወይም ከዛ ባጠረ ጊዜም ሊቋረጥ እንደሚችል በአዋጁ ተመልክቷል። ከዛ በኋላ ይሄ መብቶች ገደብ ከሚገባው በላይ በዜጎች ላይ ጫና እንዳያሳድር ወይም አለማሳደሩን የሚከታተል፣ የሚቆጣጠር፣ የዚህ አስቸኳይ ጊዜ አዋጅ አፈጻጸም የሚከታተል አካል እንደሚቋቋም ይደነግጋል። ይሄ በአዋጁ ተመልክቷል። ይሄ አካል ኃላፊነቱን በሚገባ መወጣት አለበት። ከዚሁ ጋር ተያይዞ የሲቪል ማህበራት በተለይ የኢትዮጵያ ሰብአዊ መብት ኮሚሽንን የመሳሰሉ አካላት ደግሞ በዚህ አዋጅ አፈጻጸም እንደተገለጸው በዜጎች ላይ ከሚገባው በላይ ጫና አለማሳደሩን መከታተል እና የማረም እርምጃዎች መወሰድ አለበት። በዚህ መታገዝ አለበት። አለበለዚያ አስቸኳይ ጊዜ አዋጅ በባህሪው መብቶችን እንዲገደቡ የሚፈቅድ የህግ ስርዓት ነው። ግን መብቶቹ ሲገደቡ እንዳልኩት ከሚገባው በላይ በህብረተሰብ ላይ ጫና እንዳያደርግ ለመቆጣጠር፣ ለመከታተል የሚያስችሉ የተለያዩ ስርዓቶች ይዘረጋሉ። በዚህ አዋጅም የተመለከቱ ነገሮች አሉ። ከዚህ አንጻር
እጅግ በጣም አመሰግናለሁ ጠበቃ አምሃ መኮንን። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ አቶ ሀብታሙ። እግዚአብሔር ይስጥልኝ።